አንደኛ ሳሙኤል ምዕራፍ 15 ከቁጥር 22። እሺ፣ አነበዋለሁ። ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መሥዋዕት ደስ ይለዋልን? እነሆ መታዘዝ ከመሥዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል ይበልጣል። አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትንና ተራፊምን እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ። ይሄን ያዙና አንድ ወረቀት ገልብጡ። ምዕራፍ 18 እንደገና ምዕራፍ 18 ከቁጥር 6 ገጽ 135 ላይ ነው አሁን ደግሞ የማነበው ከቁጥር 6። እንዲህም ሆነ ዳዊት ፍልስጤማዊውን ገድሎ በተመለሰ ጊዜ እየዘመሩና እየዘፈኑ እልልም እያሉ ከበሮና አታሞ ይዘው ንጉሡን ሳኦልን ሊቀበሉ ሴቶች ከእስራኤል ከተሞች ሁሉ ወጡ። ሴቶችም ሳኦል ሺህ ዳዊትም እልፍ ገደለ እያሉ እየተቀባበሉ ይዘፍኑ ነበር። ሳኦልም እጅግ ተቆጣ። ሳኦል እጅግ ምን አለ? ተቆጣ። ይህም ነገር አስከፋው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ግን ሺህ ብቻ ሰጡኝ፣ ከመንግስት በቀር ምን ቀረበት አለ። ከዚያም ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተው። ቁጥር 10 ላይ በነጋውም ሳኦልን ክፉ መንፈስ ከእግዚአብሔር ዘንድ ያዘው፣ በቤቱም ውስጥ ትንቢት ተናገረ። ክፉ መንፈስ ያዘው፣ ከዚያ ትንቢት ተናገረ ይላል። አይገርምም? መጀመሪያ የሳኦል ሁኔታ የሚጀምረው የት ላይ ነው? ሳኦል የወደቀው፣ ሳኦል ችግር የደረሰበት የት ላይ መሰላችሁ? የእግዚአብሔርን ቃል ንቀሃልና እግዚአብሔር ንቆሃል የሚለው ላይ ነው። እና ከዚያ በኋላ ሳኦል የሚባል ንጉሥ አለ እንጂ የሳኦል ሁኔታ በቃ ከዚያ በኋላ የተበላሸ እና ጎልያድ የሚያስፈራው ሆነ። ጦርነት ሄዶ ሰራዊቱ የሚበተንበት ሆነ። ከዚያ በኋላ ነው ጎልያድ የመጣው። በቃ ዳዊት እንትን ማን ነው ሳኦል እግዚአብሔር ከእሱ ጋር አይደለም፣ ነገር ግን ንጉሥ ነው። ስለዚህ አንድ ሰው መምህርም ሆኖ ሊያገለግል ይችላል። ቄስ ሆኖ ሊቀድስ ይችላል። ጳጳስ ሆኖ ሊባርክ ይችላል። ግን እግዚአብሔር ከእሱ ጋር ነው ወይ የሚለው ሌላ ጥያቄ ነው። ቆይ እየሰማችሁ ነው አይደለም? እግዚአብሔር ግን ከእሱ ጋር ነው ወይ? አንድ ሰው ቄስ ነው ማለት፣ ሰባኪ ነው ማለት፣ ወይም ደግሞ ጳጳስ ነው ማለት፣ ዲያቆን ነው ማለት ሌላ ነገር ነው። ሹመት ስለሆነ ማለት ነው። እግዚአብሔር ግን ከእሱ ጋር ነው ወይ የሚለው ግን ሌላ ጥያቄ። ስለዚህ ከተሾሙ ሰዎች ይልቅ እግዚአብሔር ከእነርሱ ጋር የሆነ ሰው ይበልጣል ማለት ይሻላል። አናውቅም። እግዚአብሔር መድረክ ላይ ስለቆምን ወይም ትልቅ ቦታ ላይ ስለተቀመጥን እግዚአብሔር ከኛ ጋር ነው ማለት አይደለም። ሰዎች ያከብሩናል። ለምን? እግዚአብሔርን ስለሚፈሩ። ዳዊት ሰሎሞንን ያከብረው ነበር። ማን ነው? ሳኦልን ያከብረው ነበር። ያከብረው። ሰዎች አከበሩን ማለት ሹመታችን ሰራ ማለት ሰዎች ማክበራቸው ትክክል ነው። እኛ እነዚህን የተሾሙ ሰዎችን ማክበራችን ተሳስተናል አልተሳሳትንም? ትክክል ነው። ግን እግዚአብሔር ከእነሱ ጋር ነው ወይ? እግዚአብሔር ከእኛ ጋር ነው ወይ የሚለው ግን ሌላ ጥያቄ ነው። አያችሁ፣ ይሄ ነው በቃ ትልቁ ነገር ያለው እዚህ ውስጥ ነው። እና የሳኦል ውድቀት የት ላይ ነው ካላችሁ፣ የእግዚአብሔርን ቃል ናቀ። ግን ምን ያደርጋል? መስዋዕት ያቀርባል። አሁንም ንጉሥ ነው። አሁንም ጸሎት ያቀርባል። አሁንም እግዚአብሔርን ያመልካል፣ መስዋዕት ያቀርባል፣ ያርዳል፣ የሚቃጠል መስዋዕት። ግን እግዚአብሔር አይቀበለው። ለምን ብትሉ የእግዚአብሔርን ቃል ንቋል። እና እግዚአብሔርን አለመታዘዝ አለ። ቃሉን አለመታዘዝ ምንድን ነው አለ? እንደ ሟርት ነው። አመፅ እንደ ሟርተኝነት ነው ብሎ ይናገራል። ሟርተኝነት ነው ብሎ ይናገራል። ከዚያ ሳኦል ምን ገጠመው? ሳኦል ምን ገጠመው? ጎልያድ የሚባል የፍልስጤማውያን አለቃ ያስፈራው ጀመር። ፈሩ። በቃ ምን ማድረግ ይችላሉ? ወኔ ጠፋ፣ ድፍረት ጠፋ፣ ችግር ሆነ። በቃ መሸሽ። በቃ ገና በድምፁ ነው እኮ፣ አልገጠሙም እኮ፣ ገና ሳይገጥሙ ወሬ ሰምተው ገና ፈሩ። እስኪ እኔን ምናምን ብለው ሲያዩት በቃ ደነገጡ። ቀበቷቸውን ፈቱ፣ ሱሪያቸው ወለቀ ማለት ነው። እና በሚገርም ሁኔታ ዳዊት ማለት ዳዊት በዛን ጊዜ ምንድን ነው? በግ ጠባቂ ነው ዳዊት አይደል? በግ ጠባቂ ሆኖ እግዚአብሔር ከእሱ ጋር። ምዕመን ነው ብንበለኛ አሁን እግዚአብሔር ግን ከእሱ ጋር ነው። አይገርማችሁም? ዳዊት በግ ጠባቂ ሆኖ እግዚአብሔር ከእሱ ጋር ነው። ንጉሱ ግን እግዚአብሔር ከእሱ ጋር አይደለም። የሀገር መሪ ሆኖ፣ የጦር መሪ ሆኖ እግዚአብሔር ከእሱ ጋር አይደለም። ዳዊት ግን በሜዳ ላይ በግ ጠባቂ ነው፣ እግዚአብሔር ከእሱ ጋር ነው። ምን ተረዳችሁ? ምን ተረዳችሁ? እስኪ የእግዚአብሔርን ቃል መናቅ፣ የእግዚአብሔርን ቃል አለመታዘዝ በሕይወታችን ላይ ምን መዘዝ ያመጣል ብላችሁ አስቡ። ደህና አደራችሁ። ምን አልኋችሁ? አሁን የእግዚአብሔርን ቃል መናቅ፣ የእግዚአብሔርን ቃል አለመታዘዝ በሕይወታችን ላይ ምን መዘዝ ያመጣል? ምን አደጋ ያመጣል? የሚያመጣውን ላሳያችሁ። መጀመሪያ የእግዚአብሔርን ቃል ስንንቀው፣ እግዚአብሔርን ቃል መታዘዝ ስንተው፣ መጀመሪያ የሚሆነው ምንድን ነው በሕይወታችን ካላችሁ፣ እግዚአብሔር ከኛ ጋር አይደለም። የመጀመሪያው ይሄ ነው። ግን አሁንም ክርስቲያን ነን? አዎ። አሁንም ቄስ ነኝ? አዎ። አሁንም መምህር ነኝ? እሰብካለሁ? አዎ። ጳጳስ ነኝ? አዎ። ዲያቆን ነኝ? አዎ። ግን እግዚአብሔር ከኔ ጋር ነው? ነው? ነው ወይ? ሳኦል ንጉሥ ነው አይደለም? ግን እግዚአብሔር ከማን ጋር ነው? ከእሱ ጋር አይደለም። ለምሳሌ የአፍኒንና ፊንሐስ የሚባሉት የኤሊ ልጆች ምን አይነት ሰዎች ናቸው? ካህናት ናቸው። በእግዚአብሔር ቤት ውስጥ ምን ያደርጋሉ? መስዋዕት ያቀርባሉ፣ ያገለግላሉ፣ የእግዚአብሔርን ስም ይጠራሉ። Okay።
ግን አለ የኤሊ ልጆች ምናምንቴ እግዚአብሔርን አያውቁም፣ ምናምንቴዎች ነበሩ ይልና እግዚአብሔርን አያውቁም ነበር ይላል። ካህናቱ እግዚአብሔርን አያውቁም፣ እያገለገሉ አያውቁም፣ እያገለገሉ ምናምንቴዎች ናቸው። ከዚያ ዝቅ ብሎ ምን ይላል? የእግዚአብሔርን ቁርባን ይንቁ ነበር። የእግዚአብሔርን ቃል ቁርባን መናቃቸው በምን ያሳያል? ለመስዋዕት የሚቀርበውን እነሱ አምጣው ዝም ብለህ እያሉ ከምንቸት እያወጡ ይበሉ ነበር ይላል አይደለ? ሌላው ደግሞ በቤተ መቅደስ ለአገልግሎት የመጡ ሴቶችን ይደፍሩ ነበር። ከዚያ እግዚአብሔር ምን አለ? የሚያከብሩኝን አከብራለሁ አለ። የሚንቁኝ ግን ይናቃሉና ይሄ ነገር አይሆንልኝም አለ። ስለዚህ እነዚህ ሰዎች ካህናት ናቸው አይደሉም? ናቸው አይደሉም? ናቸው፣ ካህናት ናቸው። ወይ ሰው ያከብራቸዋል አያከብራቸውም?
ያከብራቸዋል።
እ?
ያከብራቸዋል።
ትክክል ነው። ህዝቡ ማክበሩ አይደል? ማክበሩ ትክክል ነው። ደሞዛቸውን ያገኛሉ። እንደ ካህን ስርዓት ይኖራሉ። ግን ምን ሆነ እዚያ ጋር? እግዚአብሔር ግን ከእነሱ ጋር አይደለም። አያሳፍርም? አያሳፍርም? ይሄ እና እግዚአብሔር ያድነን ከዚህ።
አሜን።
በቃ እግዚአብሔር ካዳነን ከዚህ ያድነን።
አሜን።
እውነት እኔን እግዚአብሔር ካዳነኝ ከእንደዚህ አይነት ነገር ያድነኝ።
አሜን።
ቄስ ተከስተ ተብሎ ሰው ሁሉ የሚያከብረው፣ ቅድሚያ ወንበር የሚነሳለት፣ በድግስ ቦታ ቅድሚያ ምግብ የሚያነሳ፣ ቀድሞ የሚገኝ፣ ናዚ ተቀመጥ የሚባል፣ ምርጥ ምርጡ ለሱ፣ ሰው ጸበል ሲረጭ ገንዘብን በኪሱ የሚከትለት ምናምን አይነት ሰው ሆኜ ግን እግዚአብሔር ከኔ ጋር ካልሆነ ምን ዋጋ አለው? እግዚአብሔር ከዚህ ያድነን። በእውነት ነው የምላችሁ፣ በጣም አሳፋሪ ነገር ነው። አሁን ተመልከቱ፣ ላሳያችሁ። አሁን ወደ ሳኦል ታሪክ እዚያው ሳሙኤል ላይ ቁጥር 6፣ ምዕራፍ 18 ቁጥር 16 ላይ ምን ገጠመው? ምዕራፍ 18 ቁጥር 6 ላይ፣ አንደኛ ሳሙኤል ምዕራፍ 18 ቁጥር 6 ላይ ምን ገጠመው ዳዊትን? ማለት ሳኦልን ምን ገጠመው? ምን አጋጠመው? ምን አጋጠመው? እስኪ አንብቡት። ቆይ፣ ይሄ ማን ነው? ሳኦል እግዚአብሔር ከእሱ ጋር አይደለም አይደል? ምን አጋጠመው? እንዲህም ሆነ ዳዊት ፍልስጤማዊውን ገድሎ በተመለሰ ጊዜ። ሳኦል እግዚአብሔር ከእሱ ጋር ካልሆነ መሸሽ እንጂ መዋጋት አልቻለም። እግዚአብሔር ከእሱ ጋር አይደለም። ግን ንጉሥ ነው? አዎ። መሪ ነው? አዎ። ግን እግዚአብሔር ከእሱ ጋር አይደለም። እየዘመሩና እየዘፈኑ እልልም እያሉ ከበሮና አታሞ ይዘው ንጉሡን ሳኦልን ሊቀበሉ ሴቶች ከእስራኤል ከተሞች ሁሉ ወጡ ይላል። አሁን በውትድርና አሳልፈው ሰዎች ሲመጡ ተቀባይ ሰው ለመቀበል ይወጣል አይደለ? ዘመቻ ሄዶ የመጣ ሰው እንኳን ደህና መጣ ይባላል። ብዙ ክብርና ሞገስ ይጨመርለታል። እና ዳዊት እልፍ ሳኦል ሺህ ብለው ሳኦልን አሳነሱት። እልፍ ማለት ምን ማለት ነው? 10,000 ማለት ነው። ጎልያድን እንደ 10,000 ነው የቆጠሩት ሴቶች። ዳዊትን ግን 1,000 ብቻ ብለው በስንት አስበለጡት ሳኦል? በ9,000 በለጠ ሳኦል። ማለት ማን ነው? ዳዊት 9,000 በለጠ። እሺ፣ ከዚያስ ሳኦልም ቁጥር 8 ላይ ሳኦልም እጅግ ተቆጣ ይላል። ምን ሆነ ሳኦል እዚህ ጋር ምን አጋጠመው? መብቱ ተነክቷል። አሁን ዳዊት ሳኦል ንግስናው ተነክቷል። ምንም የተነካ ነገር የለም። ግን እግዚአብሔር ከእሱ ጋር ስላልሆነ ተቆጣ። አያችሁ፣ በሌላ ቋንቋ የበታችነት ስሜት እንበለው እ ባዶነት ተሰማው። በቃ ክብር የጎደለው፣ በቃ ሰው ሁሉ የተወው መሰለው። ይኸውልህ፣ እግዚአብሔር ሲተዋችሁ እንደዚህ ነው የሚሰማችሁ። እግዚአብሔር ሲተዋችሁ በቃ እያላችሁ እንደሌላችሁ ይሰማችኋል። እውነቴን ነው እኮ፣ እግዚአብሔር ከእናንተ ጋር ካልሆነ ምን ይመስላችሁ? በደንብ አጥር ውስጥ በጥሩ በተዘጋ ቤት ውስጥ ቁጭ ብላችሁ ትፈራላችሁ።
ደህና ናችሁ? ትፈራላችሁ ማለት ጭንቀት፣ በቃ ሁሉ ነገር የነገው ያስጨንቃችኋል። ዛሬ እኮ ደህና ናችሁ፣ ነገ ምን ይመጣ ይሆን ብላችሁ በቃ የዛሬ አመቱ ያስጨንቃችኋል። እንትን ነው ማለት እግዚአብሔር ከኛ ጋር ይሁን።
አሜን።
ብቻ እግዚአብሔር ከአንተ ጋር ይሁን አለ ይላል። ብቻ እግዚአብሔር ከአንተ ጋር ይሁን እና እግዚአብሔርን ቃል መናቅ፣ የእግዚአብሔርን ቃል አለመታዘዝ የሚያመጣውን መዘዝ ነው ማሳያችሁ። ተቆጣ ይላል። አሁን ቀጥሎ ተቆጣ። ይህም ነገር ምን አለው? አስከፋው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ግን ሺህ ብቻ ሰጡኝ። ከመንግስት በቀር ምን ቀረበት? መንግስት ሆኖ ሴቶች ስለዘመሩለት ሰው ተበሳጨ። ይሄ መንፈስ አሁን እኛ ሀገር አለ የለም? የኢትዮጵያን ሕዝብ የወረሰው ይሄ ነው አይደለም እንዴ? አንድ ሰው ትንሽ ከፍ ከፍ ያለ ሲመስለው መከፋት፣ መናደድ፣ መቆጣት፣ በቃ የውርደት ስሜት ምናምን እንደዚህ አይነት ነገር ሰው ይሰማዋል። ሰው ቅል እያንጠለጠለ ወደ ጠንቋይ ቤት የሚሮጠው ለምን ይመስላችሁ? ያልቸገረው ሰው ጠንቋይ ቤት ይሄዳል። ለምን? ጎረቤት ያመለጠኝ ብሎ ነው። ሄደ እኮ እንዴ እዚሁ አደገ። ስለዚህ ያዘው፣ አቅፈው፣ አደናቅፈው ምናምን። እንዴ ቤቱ ሁሉ እኮ ደም ተረጭቶ ነው የሚያድረው። ሎሚ ተወርውሮ በየቤቱ በቃ ዶሮ ተጥሎ ምናምን ቂጣ ንፍሮ ተበትኖ ምናምን ነው የሚገኘው በቤቱ ላይ በቃ። ይሄ የሳኦል መንፈስ። እንደዚያ የሚያደርግ ደግሞ ክርስቲያን ነኝ የሚለው ነው። እግዚአብሔር ከኛ ጋር ይሁን። በተለይ ደግሞ የድብትርና ሙያ ያለን የሚሉ ሰዎች ችግር ላይ ናቸው። እሱን አልፈዋለሁ ለጊዜው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ግን ሺህ ብቻ ሰጡኝ፣ ከመንግስት በቀር ምን ቀረበት አለ። ከዚያን ቀን ጀምሮ ሳኦል፣ ቁጥር 9 ላይ፣ ከዚያ ቀን ጀምሮ ሳኦል ዳዊትን ምን ብሎ፣ እስኪ በሉት፣ ምን ብሎ ተመቅኝቶ ተመለከተው ይላል። ተመቅኝቶ። አሁን ምቀኝነት ምንድን ነው? ምቀኝነት፣ ቁጣ፣ ንዴት፣ የበታችነት ስሜት ምናምን ከየት የመጣ ነው ካላችሁ የእግዚአብሔር መንፈስ ከኛ ሲርቅ የሚመጣ ባህሪ ነው ማለት የሚገለጥ። የእግዚአብሔር ጸጋ ሲጎለው ሰው እንደዚህ ነው የሚሆነው። ምቀኝነት ያዘው። ምቀኝነት በነገራችን ላይ ምቀኝነት የሚባል እንደ ካንሰር ነው፣ ክፉ በሽታ ነው። በነገራችን ላይ ምቀኝነት ራሱ የመንፈስ በሽታ ነው አይደል? አሁን ይሄ የመንፈስ ነው አይደለ? የስጋ አይደለም። ግን ስጋን ደግሞ ወደ በሽታ ይቀይራል። ማለት ሰው ምቀኛ ሲሆን ይበሳጫል፣ ይናደዳል፣ ጉድለት ይሰማዋል። እንትን በቃ የወረደ ስሜት ይሰማዋል። እና ያ ደግሞ ወደ ክፋት ይገፋዋል፣ ወደ ንዴት፣ ወደ ቁጣ ይገፋዋል። የዛን ጊዜ ደም ብዛት ምናምን የሚባል በሽታ ይመጣል። የተለያየ በሽታ የሚመጣው በውስጥ ከጎደለን ነገር ነው። ግን እንዲህ ስላችሁ ደም ብዛት ከዚህ ብቻ ይመጣል ማለት አይደለም። ደህና ናችሁ? ግን ያለባችሁ ሰዎች እንዳይሰማችሁ፣ የሚመጣው ከተለያየ በሽታ ነው። ደም ብዛት ከተለያየ ነገር ነው። ይኸው ሐኪም አለ እዚህ አይደለም? ግን ለዚያም ያጋልጣል። አንዳንድ ሰው ሲቆጣ heart attack ገደለው አይባልም አይደለም? Heart attack ዱብ የሚያደርገው ሰው የለም። ሲናደድ ወይ ሲቆጣ ምኑ ይጨምራል ሰው? እስኪ ሰው ሲቆጣና ሲናደድ ምኑ ይጨምራል? ስኳሩ አይጨምርም? ለምን? ንዴትና ቁጣ የሚባል ነገር በውስጣችን ሲፈጠር ማለት ነው። ማንኛውም ሰው ከዚህ የወጣ አይደለም። ማንኛውም ሰው እዚህ ውስጥ አሁን ደህና ሰው የሚባል ብለን ከፍ ከፍ የምናደርገው ሰው የለም። ለዚህ ነው እግዚአብሔር ከኛ ጋር እንዲሆን እንድንድን እምለምናችሁ። እግዚአብሔር ይርዳን ሁላችን። ይሄን የነገርኳችሁ እኔ ትናንትና ከትናንት ወዲያ ተቆጥቼ ነበር።
ተበሳጭቼ ነው የምላችሁ። ስበሳጭ ምን እንደገጠመኝ ልንገራችሁ። በየ30 ደቂቃው ሽንት ቤት እሄዳለሁ። የመጀመሪያ ጊዜ እንዲህ አይነት ነገር ሲገጥም ለምን ተቆጣ ካላችሁ በቃ ሰው ነኛ፣ ምን ላድርግ? የሆነ ነገር ገጠመኝ፣ ተቆጣሁ። በዚያ ምክንያት ግን እንዴት አይነት ነገር እንደተማርኩ ልነግራችሁ አልችልም። ኦ ለካ ሰው ዝም ብሎ እንዲህ ነው ድንገት ዱብ አለ የሚባለው አልኩኝ በቃ። እና እግዚአብሔር ግን ከእንደዚህ አይነት ነገር ካላዳነን፣ እሱ ከኛ ጋር ካልሆነ፣ በመንፈሱና በጸጋው ካልተቆጣጠረን በጣም አደገኛ ሰዎች እንደሆንን ማወቅ አለብን። እግዚአብሔር ይርዳን ሁላችን።
አሜን።
አያችሁ፣ ለዚህ ነው መጸለይ ያለብን ሁሌ። ለዚህ ነው ሁልጊዜ በእግዚአብሔር ፊት መሆን ያለብን። ለዚህ ነው ሁልጊዜ እግዚአብሔርን ለመታዘዝ መዘጋጀት ያለብን። አሁን ተመልከቱ። ለእኔ ግን ከዚያም ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተው። አሁን ምን ያዘው ዳዊትን? እንትን ሳኦልን ምቀኝነት ያዘው። ምቀኝነት የሚባል በሽታ ያዘው። ከዚያ አስቀጥሎ ቁጥር 10 ላይ ምን ይላል? ቁጥር 10 ላይ በነጋውም ሳኦልን
ክፉ መንፈስ
ክፉ መንፈስ ከእግዚአብሔር ዘንድ
ያዘው።
ምን መንፈስ ያዘው?
ክፉ መንፈስ።
Okay። አሁን ዳዊት ቀጥሎ ምን ያዘው ሳኦልን? ምንድን ነው እያደገ ሄደው? ወደ የት ነው የሳኦል እድገት?
ወደ ክፉ መንፈስ።
ወደ ክፉ መንፈስ እያደገ ሄደ። አያችሁ፣ አሁን ሰው ስለተመቀኘ በረከት ይመጣለታል ወይስ ክፉ መንፈስ ነው የሚመጣለት? ክፉ እየጨመረበት ነው የሚሄደው ማለት። ሰው ሲመቀኝ፣ በነገራችን ላይ ሰውን ስንመቀኘው፣ ሰውን ስናዋርድ፣ ሰውን ስንሰድብ፣ በዚያ ሰው ላይ ክፉ አመለካከት ሲኖረን ምንድን ነው እየሆንን የምንሄደው? እያደግን ነው ወይስ እየወረድን የምንሄደው? ወደ ክፉ እናድጋለን፣ ከእግዚአብሔር ጸጋ ደግሞ እየጎደልን እንሄዳለን። ስለዚህ ጌታችን ኢየሱስ ክርስቶስ የሚያድነን ከዚህ ኃጢአት ነው። ኢየሱስ አዳኝ ነው ማለት ምን ማለት ነው? ኢየሱስ ከምንድን ነው የሚያድን? ከኩነኔ ነው? ከዚህ ኃጢአት ነው? ከእንደዚህ አይነት ኃጢአት ነው እኮ የሚያድን እኮ። ሰው እኮ ገና ኩነኔ ነው የሚጠብቀው። ገና ሰማይ ላይ ሲሄድ ያለውን ሁኔታ ነው ሰው የሚጠብቀው። መዳን ግን ከእንደዚህ አይነት በሽታ ነው፣ ከእንደዚህ አይነት ኃጢአት፣ ከክፉ መንፈስ፣ ከምቀኝነት፣ ከውሸት፣ ከሴረኝነት፣ ከተንኮል፣ ከጥንቆላ፣ ከመተት ነው መዳን። መዳን የሚባለው ይሄ ነው። ሌላ ከሆነ መዳን መጽሐፍ ቅዱስ አይናገርም። ኩነኔ የሚባለው ምንድን ነው? ኩነኔ የሚባለው ምንድን ነው? የምቀኝነት ውጤት ነው ኩነኔ የሚባለው። ለምሳሌ ሌብነት ምንድን ነው? ኩነኔ ነው ኃጢአት ነው? ቆይ ተናገሩ እንጂ። ይቺ ሌብነት ኃጢአት ነው ኩነኔ? ኃጢአት ነው አይደለ? እሺ፣ ሌብነት በፖሊስ ቢደረስበት የት ያደርሳል? እስር ቤት። እስር ቤት ምንድን ነው? ኩነኔ። ቆይ በደንብ ልንገራችሁ። ሌብነት ምንድን ነው? ኃጢአት። እስር ቤትስ? ኩነኔ። Okay። እናንተ መዳን ያለባችሁ ከሌብነት ነው ከእስር ቤት?
ከሌብነት።
ንገሩኝ።
ከሌብነት።
ከሌብነት ነው መዳን ያለብህ ወይስ ከእስር ቤት?
ከሌብነት።
ሌባ ከሆነ አንድ ሰው ቤቱ የት ነው?
እስር ቤት።
እስር ቤት። ኢየሱስ ሊያድነን የመጣው ከኩነኔ ነው ከኃጢአት?
ከኃጢአት።
ከኃጢአት። ድንግል ማርያምን ምንድን ያላት መልአኩ? ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ በይው አይደል ያላት መልአኩ? መልአኩ ገብርኤል ሕዝቡን ከምን ያድናቸዋል?
ከኃጢአት።
ከኃጢአታቸው ያድናቸዋልና ስሙን መድኃኒት በይው። ኢየሱስ ማለት መድኃኒት ነው። የምን መድኃኒት? የምቀኝነት መድኃኒት። የምን መድኃኒት? የውሸት መድኃኒት። የምን መድኃኒት? የስርቆት መድኃኒት። የምን መድኃኒት? የክፉ መንፈስ መድኃኒት። ኢየሱስ ማለት መድኃኒት ማለት ነው። ከምን የሚያድን? ከምቀኝነት። ከምን የሚያድን? ከውሸት። ከምን የሚያድን? ከተንኮል። ከምን የሚያድን? ከክፋት።
ከክፉ ሀሳብ።
ለምን መልአኩ ገብርኤል ድንግል ማርያምን ምን አላት?
ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ማን በይው? ኢየሱስ በይው። አያችሁ፣ ማርያም አሁን መልአኩ ባይነግራት ዳዊት፣ ሶሎሞን፣ ማን ነው ብንያም ምናምን ልትለው ትችል ነበር አይደለም? ወይም ደግሞ በአባቶቿ በአያቶቿ ስም ልትጠራው ትችል ነበር። No, no፣ ይሄ ስም ፕሮግራም ያለው ስም ነው። እየሰማችሁ ነው አይደል? እቅድ ያለው ስም ነው። በስሙ ውስጥ የሆነ ምስጢር አለ። በስሙ ውስጥ የሆነ ዓላማ አለ። እግዚአብሔር በስሙ ውስጥ ያስቀመጠው ምስጢር አለ። ስሙ ራሱ ኢየሱስ ክርስቶስ ማንነቱ ብቻ ሳይሆን ስሙ ሌላ ነገር አለው። ማንነቱ ምንድን ነው? አምላክ ነው አይደለ? ማንነቱ ፍጹም አምላክ ፍጹም ሰው ነው አይደለ? ግን ስሙ ደግሞ ሌላ ማንነት አለው። በስሙ ውስጥ ሌላ መድኃኒትነት አለ። በስሙ የሚደረግ መዳን አለ። በስሙ የሚሆን የኃጢአት ስርየት አለ። ስለዚህ ስሙ ዝም ብሎ እንደ ማንኛውም ሰው የሚወጣ አይደለም። እንዲያውም በእኛ ሀገር አንዳንዴ ስም ሲወጣ በእኛ ሀገር ከሁኔታዎች ጋር ይያያዛል። በእኛ ሀገር ነው። እዚህ ሀገር ስማችሁ ማን ነው እላቸዋለሁ። የሆነ ነገር ይሉኛል። ትርጉሙ ምንድን ነው ስላቸው ትርጉም የለውም አናውቀውም ነው የሚሉ አይደለም? አያውቁትም። ግን በእኛ ሀገር ስም ትርጉም አለው። በእኛ ሀገር ስም ትርጉም አለው። ለምሳሌ በአንድ ወቅት አዝመራው በጣም ሙሉ ሲሆን እኛ ቤት ማለት ነው፣ ገብሱም ስንዴውም ጤፉም በቃ በጎተራ ሲሞላ ልጅ ተወለደ። ከዚያ ምን አሉት? ሙላት አሉት ስሙን። ስሙን ሙላት አሉት። ምን ማለት ነው? በቃ ሲሞላላቸው ሙላት አሉት። ደግሞ አንድ ሴት ከባሏ ጋር ባሏ ተጣልቷት አባረራት። ግን ደግሞ ሽማግሌ ገባና አስታረቃቸውና ልጅ ወለደች። ስሙን ምን አለችው? ታረቀኝ። ታረቀኝ ማለት ምን ማለት ነው? ታረቅን ማለት ነው። እንዲህ አይነት ነገሮች አሉ። አያችሁ፣ ስሙ ከሆነ ክስተት ጋር የሚያያዝ። የጌታችን የአምላካችን የኢየሱስ ክርስቶስ ስም ከምን ጋር የተያያዘ ነው? ከመዳን ጋር የተያያዘ ስም ነው። ስለዚህ ሰዎች በስሙ ለሚያምኑ ይድናሉ ሲባል ከምንድን ነው የሚድኑት? ከኃጢአት፣ ከክፋት፣ ከውሸት ነው የሚድኑት። ከውሸቱ የዳነ፣ ከክፋቱ የዳነ፣ ከምቀኝነቱ የዳነ፣ ከጥንቆላው የዳነ፣ ከአስማቱ የዳነ ሰው ሲኦል ይገባል እንዴ? አይገባም አይደለ? ስለዚህ ከኩነኔ የሚድነው ከምን የዳነ ነው? ከኃጢአት የዳነ ነው። እና ሰው ገና ከኩነኔ ለመዳን ምን ያደርጋል? አሁን የሆነ ሳንቲም ዘርዝሮ ይሰጣል። ምን ይላል? ምን ይላል? ግን ከኃጢአት አይድንም። ከኃጢአት አይድንም። አሁንም ያበላል፣ አሁንም ያጠጣል። ሰው ይበላል። ምን ችግር አለ? ይበላለሁ እየመጣሁ። ግን ከኃጢአት ድነሃል ወይ? ድነሃል ወይ ከኃጢአት? ጉቦ እየበላ እኔን ያበላል። ደህና ናችሁ? አሁን እንደው አዳምጡ። ጉቦ ትበላለህ፣ እኔን ታበላለህ። ለምንድን ነው የምታበላኝ? ከኩነኔ ለመዳን። አንተ ግን ከኃጢአት አልዳንህም። ስለዚህ ከኩነኔ ትድናለህ፣ እኔን ስላጠገብህ አትድንም። ለምን? ሌባ ነህ፣ ሌባ ነህ፣ ምቀኛ ነህ፣ ውሸታም ነህ፣ ተንኮለኛ ነህ። ድግስ ደግሰህ ስላበላኝ አትድንም። ለዚህ ነው እኔን ከምታበላ ሌሎችን ከመብላት አቁም እምለው። ደህና ናችሁ አሁን? አሁንስ ትንሽ ወደ አንጀታችሁ አልገባም? ትንሽ ወደ ልባችሁ ማለት ነው። እኔን ከምታበላ ድግስ ለምን አንተ ሰዎችን መብላት አታቆምም? ሰዎችን መብላት አቁም። ሰዎችን ማሳደድ አቁም። ሰዎችን መግደል፣ ሰዎችን መተናኮል፣ ሰዎችን በክፋት መተንኮል አቁም። መዳን የሚባለው ይሄ ነው። ከዚያ በኋላ ግን ምን ይመጣል? ሰው ከኃጢአቱ ሲድን፣ ከኃጢአቱ የዳነ ሰው ይመቀኛል? አይመቀኝም። ክፋት ያደርጋል? አያደርግም። ከክፋት ይልቅ ምን ማድረግ ይሻለዋል? ደግ ማድረግ ይበልጣል። ስለዚህ የዳነ ሰው ደግ ያደርጋል። ያልዳነ ግን ክፉ እየሰራ ደግ ያደርጋል። አሁን ይችን ስሙኝ። ያልዳነ ምን ያደርጋል?
ደግ ክፉ እያደረገ ደግ ያደርጋል። አዳምጡኝ። ያልዳነ ሰው ምን ያደርጋል? ክፉ እያደረገ ደግ ያደርጋል። እየሰረቀ ቤተክርስቲያን ያሰራል። አይደለም እንዴ? አዎ፣ የሰራተኛ ደሞዝ ቀምቶ ለድሆች 5 5 ሳንቲም ዘርዝሮ ይሰጣል። ደሞዛቸውን ቀምቶ ነው። ሰራተኛዋን እቤቷ ውስጥ አስራ እሷ ቤተ ክርስቲያን ተሳልሜ ልምጣ ብላ ትሄዳለች። አስራ ነው እንዳትሄድባት። ብርጭቆ ሰበርሽ ብላ ታባረርና ደሞዟን ትከለክላለች። አስገብቶ ለሰራተኛነት ደፍሮ ካስረገዘ በኋላ ሚስቴ እንዳታውቅ ብሎ ምን ሜዳ ላይ ይጥላል። ይሄ ሰው ክፉ ነው አይደለም? ክፉ ነው። አሁን ጻድቅ በእምነት ይኖራል ወደሚለው ልወስዳችሁ። እንግዲህ በዚሁ ማለት ነው። ከዚህ በኋላ መቆም አልችልም። ደህና አደራችሁ ግን? ደህና አድራችኋል? እስኪ በደንብ እየተግባባን እየተግባባን እና ሰው ከኃጢአት ያልዳነ ሰው ክፋት እያደረገ ደግ ያደርጋል ብያችኋል። የዳነ ሰውስ? የዳነ ሰው ግን ምን ያደርጋል? ሁልጊዜ የሚያስበው መልካም ነው፣ የሚሰራው ምንድን ነው? መልካም ይሰራል። ይሄ ሰው የተሟላ መዳን አለው ማለት ነው። እግዚአብሔር የተመሰገነ ይሁን። መዳን የሚባለው ይሄ ነው። ለዚህ ነው ስሙን ማን በይው? ኢየሱስ በይው። ሰው ዝም ብሎ መዳን አይችልም። ቆይ ሰው ዝም ብሎ መዳን የሚችል ቢሆን ማለት የሆነ ነገር አድርጎ የሆነ ነገር ሰርቶ መዳን የሚችል ቢሆን ኖሮ የእግዚአብሔር ልጅ ከሰማይ ለምን ወረደ? ሰው ሆኖ መዋረድ፣ ሰው ሆኖ መገፋት፣ ሰው ሆኖ ደሙን ማፍሰስ፣ መከራ መቀበል፣ ችግር ውስጥ መግባት፣ እንደዚያ ያንን ሁሉ ዋጋ መክፈል ለምን አስፈለገ? ሰው ከኃጢአት ዝም ብሎ የሚድን ቢሆን ኖሮ ንገሩኝ እስኪ። እንዴ ያ ሁሉ መስዋዕት ታዲያ ለምን አላዳንም? ያ ሁሉ የበግ ፍየል፣ የበግና የፍየል የትላልቅ ወይፈኖች እርድ ለምን አላዳንም? እንዴ 1000 በግ ምናምን በቀን ሲታረድ እኔ እኮ እስራኤል ሀገር ምን ያህል በግ ቢኖር ነው ያን ያህል በግ ያለቀው? አዳምጡኝ እንጂ በጣም ብዙ በግ ነው እኮ የታረደው። በየዓመቱ እኮ ስንት መቶ ሺህ በግ ነው እኮ የሚታረደው። ሰው ሁሉ ለኃጢአት መስዋዕት ስለሚያመጣ ማለት ነው። ግን ድኗል? አልዳነም። ስለዚህ ሰው ምንም ቢያደርግ ከኃጢአት ከክፋቱ ስለማይድን ከክፋት ከኃጢአት ከውሸት ከተንኮል የሚያድን መድኃኒት መጣ ከሰማይ። ያ መድኃኒት ተሰቀለና ደሙን አፈሰሰ። እግዚአብሔር በዚያ ውስጥ የሚሰራው በሕይወታችን የሚያመጣው ለውጥ አለ። የሚያመጣው ለውጥ አለ። ስለዚህ ራሳችሁን check አድርጉ። አሁን እውነት እኔ ድኛለሁ ወይ በሉ። አዳምጡኝ። እውነት እኔ ድኛለሁ ወይ? እውነት እኔ ከእንደዚህ አይነት ህይወት ነፃ ወጥቻለሁ ወይ? ነገ በእግዚአብሔር ፊት መቆም እችላለሁ ወይ? ማንም አያታላችሁ። አንድ ጥቅስ ላንብላችሁ። ይሄንን ሳሙኤልን አትዝጉት። ሳሙኤልን ሳትዘጉ ላንብላችሁ። ኤፌሶን ሂዱና ኤፌሶን ምዕራፍ 5 ምዕራፍ 5 ቁጥር 5፣ ምዕራፍ 5 ቁጥር 5። Okay፣ ሁላችሁ ካወጣችሁ ማንበብ እጀምራለሁ። ገጽ 175፣ ገጽ 175። አነባዋለሁ። ምዕራፍ እንግዲህ የእግዚአብሔር ቃል አትናቁት። የእግዚአብሔርን ቃል ቅድም እንዳልኳችሁ የእግዚአብሔር ቃል የተከስተ ትምህርት አይደለም። ማወቅ ያለባችሁ የእግዚአብሔር ቃል የቄሽታ ትምህርት አይደለም። የእግዚአብሔር ቃል የኦርቶዶክስ አይደለም፣ የጴንጤም አይደለም። የእግዚአብሔር ቃል የካቶሊክም አይደለም። የእግዚአብሔር ቃል የሰው አይደለም። ባጭሩ የእግዚአብሔር ቃል የማን ነው?
የእግዚአብሔር።
የራሱ የመለኮት ነው። በቃ የራሱ የመለኮት። ቀና ሁኑ ወገኖች፣ ቀና ሆናችሁ እግዚአብሔርን ፍሩ፣ ታዘዙ። በቃ ሌላ ነገር ውስጥ አትግቡ። ይሄ የ church ፖለቲካ ውስጥ ውጡ። እግዚአብሔር ነው ይህን የተናገረው። ገና እኛ ሳንፈጠር ተጽፎ ነበር። ገና እኛ ሳንታሰብ የእግዚአብሔር ቃል ሰዎችን ሲያድን ነው የኖረው። እግዚአብሔር የተመሰገነ ይሁን።
አሜን።
5:5 ላይ ምን ይላል? ይህን እወቁ ይላል አይደለ? አመንዝራ ቢሆን ወይም ርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ ይልና በክርስቶስና በእግዚአብሔር መንግስት ምን የለውም ይላል፣ ርስት የለውም። ምን የሚል ነው የሚለው? የማያበላ የማያጠጣ ይላል። አሁን እዚህ ጋር ማብላት ማጠጣት ከምን የሚመጣ ነው?
አላለም።
ከመዳን የሚመጣ ነው። የዳነ ሰው የሚሰራው። ሳትድን፣ እኔ አሁን ሳትታጠቡ ብትበሉ ምንድን ነው? ሳትታጠቡ ትበላላችሁ?
አንበላም።
ቆይ እጃችሁ ላይ ያለው ቆሻሻ ነው አይደለም? ምግብ ያዙበት እስኪ። ምግቡ ምንድን ነው? ምግቡ ንጹህ ነው አይደል? ጤነኛ ነው። ጤነኛ ነው ምግቡ።
አዎ።
ትክክል ነው አይደለም ምግቡ?
ነው።
Okay። እጃችሁስ?
ቆሻሻ ነው።
እና ጤነኛውን ምግብ በቆሻሻችሁ ብትይዙት ምን ይሆናል?
ይበከላል።
እግዚአብሔር ይቀበለዋል? አይቀበለውም። ስለዚህ ክፉ የሚሰራ ሰው፣ ጣዖት የሚያመልክ ሰው መልካም ቢሰራ ምን ማለት ነው? በቆሻሻ እጅ ምግብ እንደመያዝ ማለት ነው። ደህና ናችሁ አሁን? በቆሻሻ እጅ ምን እንደመያዝ? ምግብ እንደመያዝ ነው። መልካም መስራት ከምን የሚመጣ ነው? ነፃ ከመውጣት፣ በክርስቶስ ከመዳን የሚመጣ። አሁን ተመልከቱ፣ ላሳያችሁ እዚህ ጋር ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ምን የለውም?
ርስት የለውም።
ርስት የለውም። ርስት የለውም። ወይ አያስፈራም? ርስት የለውም። የለውም፣ የለውም ነው። ማንም አያታላችሁ። በዚህ አለ ምናምን ምናምን ሰው ብሎ አያታላችሁ። የለውም፣ የለውም። ቁጥር 6 ላይ ምን ይላል? ከዚህ የተነሳ
በማይታዘዙ
በማይታዘዙ ልጆች ላይ። ሳኦል ምንድን ነበረ?
የማይታዘዝ።
ምኑን የማይታዘዝ? ቃሉን የማይታዘዝ። በማይታዘዙ ልጆች ላይ። አለመታዘዝ የሚያመጣውን ነው የማሳያችሁ። ዳዊት ሰሎሞን ማን ነው? ሳኦል መጀመሪያ ምንድን ነው የጀመረው? አለመታዘዝ። ከዚያስ ቁጣ፣ ከዚያስ ምቀኝነት፣ ከዚያስ ክፉ መንፈስ አይደል የያዘው? So እግዚአብሔር እውነተኛ አምላክ ነው። አያዳላም፣ አይዋሽም፣ ለማንም ፊት አያዳላም። የገሌ ዘር ምናምን የሚባል የለም። እውነቴን ነው የምነግራችሁ። እግዚአብሔር ከእናንተ ሕይወት ጋር የተያያዘ ጉዳይ ነው ያለው። በግላችሁ በቃ በቤታችሁ እናንተ እግዚአብሔር ማስተዋልን ይስጠን።
አሜን።
በቃ የግል ሕይወታችን በእግዚአብሔር ፊት ቆሞ ይታያል። ይሄንን ማወቅ አለብን። Serious ነው የእግዚአብሔር መንግስት፣ ማንም አያታላችሁ። ከዚያ ቀጥሎ ምን ይላል? ከዚህ የተነሳ በማይታዘዙት ልጆች ላይ የእግዚአብሔር ቁጣ ምን ይላል? ይመጣልና ማንም በከንቱ ንግግር
እንዳያታላችሁ።
እስኪ በሏት ይችን፣ ማንም በከንቱ ንግግር በምን አይነት ንግግር?
አያታላችሁ። በከንቱ ንግግር።
በከንቱ ንግግር። ከንቱ ንግግር ማለት ምን ማለት ነው? ብዙ ሰው ገደል የገባው በከንቱ ንግግር፣ በከንቱ ስብከት ነው፣ በፕሮፓጋንዳ፣ በውሸት። እውነቴን ነው። ብዙ ሰው ገደል የገባው ሌባውን አንተ የተባረክ እያለ ማለት ነው። ውሸታሙን ይሄ የተባረከ ድግስ ስላበላን ነው። አይ በጣም ጥሩ ሰው ምናምን በቃ እያልን ገደል ከተት ነው ሰው። ውሸት ነው፣ ርስት የለውም። ማንም በከንቱ ንግግር አያታላችሁ። እኔ እውነቱን ነው የምነግራችሁ። እኔ እግዚአብሔርን ለመታዘዝ ያብቃኝ እንጂ ችግሬ ይሄ ይሁን እንጂ እውነት ከመናገር ወደኋላ አልልም። እውነቱን ነው የምነግራችሁ። እውነቱን የምናገረው ለእናንተ ሳይሆን ለራሴ ጭምር ነው የምናገረው። ለምን መሰላችሁ? ከዘፍጥረት እስከ ራዕየ ዮሐንስ መጽሐፍ ቅዱስን ሳነበው እንደኛ ፕሮፓጋንዳ አይደለም። እግዚአብሔር serious ነው። በጣም የሚገርም አምላክ ነው። እና ይሄንን እውነት አውቀን እግዚአብሔር ይረዳናል። የሚረዳን ማን ነው? እግዚአብሔር ነው። እግዚአብሔር ይረዳናል። ከኛ የሚፈልገው ምንድን ነው? ቅንነት ነው። ለእግዚአብሔር ቃል ለመታዘዝ፣ ፈቃዱን ለማወቅና እሱን ለማክበር ትሁት መሆን ነው የሚገባን። በቃ ሌላ ነገር አይፈልግም። ትሁት መሆን፣ ትሁት ስንሆን፣ ቃሉን ለመቀበል ዝቅ ስንል እግዚአብሔር ምን ያደርገናል? ጸጋ ይሰጠናል። ምን አይነት ጸጋ? ምን አይነት ጸጋ? ጸጋው ለምንድን ነው? ጸጋውን ለምንድን ነው የሚሰጠን? ለመዳን ጸጋውን ይሰጠናል። ከዚህ ከተያዝንበት ክፋት ለመውጣት ጸጋውን ይሰጠናል። በግላችን መውጣት አንችልም። ራሳችን መዳን አንችልም። የሚያድነን ራሱ እግዚአብሔር ነው። ክብር ለምስጋና ለስሙ ይሁን። ስለዚህ የእግዚአብሔር ቁጣ ማለት ኩነኔ ማለት ነው። የእግዚአብሔር ቁጣ ይመጣል። በሉ እስኪ የማን ቁጣ?
የእግዚአብሔር ቁጣ
ይመጣል ነው የሚለው። ይመጣል። ሲመጣ ኩነኔ የሚባለው ይሄ ነው። የእግዚአብሔር ቁጣ ነው ኩነኔ የሚባለው። ስለዚህ ከእግዚአብሔር ቁጣ ከመምጣቱ በፊት ማን መጣ? የእግዚአብሔር ጸጋና ምሕረት መጣ። ስለዚህ የአሁኑ ዓመት ምን ይባላል? ዓመተ ምሕረት ይባላል። ምን ማለት ነው ዓመተ ምሕረት? ሰው ምሕረት የሚያገኘው አሁን ነው ማለት ነው። የእግዚአብሔር ቁጣ ወይም የዘላለም ፍርድና ኩነኔ ከመምጣቱ በፊት የመጣው ምንድን ነው? ምሕረቱ ነው። ጸጋው ነው የመጣው፣ ማዳኑ ነው የመጣው፣ ክርስቶስ ነው የመጣው። ለምን? ቁጣው ከመምጣቱ በፊት። ቁጣው ሳይመጣ ምሕረቱ መጣ። ቁጣው ሳይመጣ ጸጋው መጣ። ቁጣው ሳይመጣ ወንጌል መጣ። ቁጣው ሳይመጣ ኢየሱስ ክርስቶስ ወደ ዓለም መጣ። ማንን ለማዳን? እኛን ለማዳን። ከምን? ከኃጢአታችን። አሁን ላሳያችሁ። ኤፌሶን ምዕራፍ 2 ላይ ምን ይላል? ኤፌሶን ምዕራፍ 2 ቁጥር 5 ላይ ምን ይላል? ቁጥር 4 ላይ ምን ይላል? ቁጥር 4 ላይ ነገር ግን እግዚአብሔር በምሕረቱ
ባለጠጋ ስለሆነ።
እስኪ በሉት።
ባለጠጋ ስለሆነ።
በምኑ?
በምህረቱ።
በምህረቱ ባለጠጋ ስለሆነ። ባለጠጋ ማለት ነው ሀብታም። እግዚአብሔር አያልቅበትም። ምኑ? ምህረቱ ለዘላለም ነው የእግዚአብሔር ምህረት። ቁጣው ከመጣ በኋላ ግን ምህረት የለም። ኩነኔ ከሆነ፣ ፍርድ ከሆነ በኋላ ምህረት የለም። ምህረት አሁን ነው። የመዳን ቀን መቼ ነው? አሁን ነው። የመዳን ቀን ዛሬ ነው። አሁን አሁን ነው ወገኖች ይላል ቃሉ። እንደዚያ ነው የሚለው። ተመልከቱ፣ ላንብላችሁ፣ አንቡት። ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከምኑ? ከትልቅ ፍቅሩ የተነሳ። መነሻው ምንድን ነው? እኛን ለማዳን የእግዚአብሔር ምክንያት ምንድን ነው?
ፍቅር።
ፍቅሩ። ክብር ምስጋና ለስሙ ይሁን።
አሜን።
ይሄ ደስ ያሰኘኛል። በቃ ይሄን ሳይ ተስፋ በውስጤ ይሞላል ማለት ነው። ተስፋዬ አሁን እኔ የምሰራው አይደለም፣ እግዚአብሔር ፍቅር ነው የኔ ተስፋ። እኔ አሁን ተስፋዬ እዚህ ቆሜ ማገልገል አይደለም። እንግዲህ እናንተን ማገልገል ከጀመርኩ ስንት ዓመቴ ነው? 12 ዓመት ሆነኝ አይደል? ተስፋዬ ግን ይሄ ያገለገልኩት 12 ዓመት አይደለም። ወይም ከልጅነት ጀምሮ ቆሎ ትምህርት ቤት ጀምሬ እስካሁን እንግዲህ እድሜ ልኬን ቆሎ ትምህርት ቤት ነኝ ማለት ይቻላል። አሁን እሱ አይደለም ተስፋዬ። ተስፋዬ ምንድን ነው ካላችሁ የእግዚአብሔር ፍቅር ብቻ ነው። የማያልቀው ምሕረቱ ብቻ ነው። በቃ እሱ ብቻ ነው። እናንተ ተስፋችሁ ምንድን ነው? ባለፈው ዓመት ቤትሽ ያበላሽ ድግስ ነው ተስፋው እሱ ነው?
Bluetooth disconnected. Bluetooth pairing.
አይደለም። ተስፋሽ እሱ ነው? ተስፋሽ ምንድን ነው? የእግዚአብሔር ቸርነት። ክብር ምስጋና ለስሙ ይሁን።
አሜን።
ይኸው ተመልከቱት። ከትልቅ ፍቅሩ የተነሳ ቁጥር 5 ላይ ምን ይሆናል? ምን ይላል? በበደላችን ሙታን እንኳ በሆን ጊዜ
Bluetooth connected.
ከክርስቶስ ጋር ምን ሰጠን?
ሕይወት ሰጠን።
ከክርስቶስ ጋር ሕይወት ሰጠን። ከክርስቶስ ጋር ሕይወት ሰጠን በሉት እስኪ።
ከክርስቶስ ጋር ሕይወት
ከክርስቶስ ጋር ሕይወት ሰጠን በሉት።
ከክርስቶስ ጋር ሕይወት ሰጠን።
ምን ሰጠን?
ሕይወት።
ሕይወት ማለት ምን ማለት ነው? ሕይወት ማለት ከክፋት የዳነ፣ ከርኩሰት የዳነ፣ ከጣዖት የዳነ፣ ከውሸት የዳነ ማለት ነው።
የዳነ፣ አሁን ግን ክፋትን የሚያደርግ ምቀኛ የሆነ ህይወት አለው? ህይወት አለው?
የለውም።
ሃይማኖትስ?
አለው።
ሃይማኖት አለው። ህይወት ግን የለውም።
የለውም።
ሃይማኖት አለው። ወይ ኦርቶዶክስ ነው፣ ወይ ካቶሊክ ነው፣ ወይ ጴንጤ ነው፣ ወይ እስላም ነው። ሃይማኖት አለው። ክፋት ግን በህይወቱ ስላለ ህይወት የለውም። ደህና ናቸው ወይ? ከክርስቶስ ጋር ምን ሰጠን? ህይወት ሰጠን። ማን ነው የሚሰጥ?
እግዚአብሔር።
እግዚአብሔር። ቀጥሎ ምን ይላል? በምን ድናችኋል? በጸጋ ድናችኋል። በሉት እስኪ ይሄንን።
በጸጋ ድናችኋል።
ድናችኋል። ገና ትድናላችሁ ነው የሚለው ወይስ ድናችኋል?
ድናችኋል።
ድናችኋል። እነማን ነው? እነዚያን በኤፌሶን የነበሩት። እንዲያውም እነዚህ ድናችኋል ያላቸው ሰዎች ምን አይነት ሰዎች ነበሩ? ምዕራፍ 2 ቁጥር 1 ላይ እስኪ ያነቡት። ድናችኋል ያላቸው ምዕራፍ 2 ቁጥር 1 ላይ ያለ እስኪ ምን አይነት ሰዎች ነበሩ? በበደላችሁና በኃጢአታችሁ ሙታን ነበራችሁ።
ሙታን ነበራችሁ።
በምናችሁ? በበደላችሁና በኃጢአታችሁ። ኃጢአት ማለት ባህሪ ነው። በደል ማለት ድርጊት ነው። ባህሪ ማለት ምን መሰላችሁ? ለምሳሌ አሁን አመል ይባላል፣ በእኛ ሀገር አመል ይባላል። ክፉ አመል ምን ይላል? ምንድን ነው? ገበያ አይወጣም ነው የሚባለው? ምንድን ነው? ገበያ አይወጣም ነው። አሁን አመል ያለበት ሰው ምንም ቢተርፈው ሰው ቤት ሄዶ ሰው ካላየው አንጠልጥሎ ነው የሚመጣው። አይደለም? የእጅ አመል አለባት ይባላል በእኛ ሀገር። ሰው ቤት ሄዳ የሆነ ነገር ቢሞላትም ቤቷ ቢተርፍም ግን አመሏ ምንድን ነው? ሌባ ስለሆነ አንጠልጥላ መሄድ ትወዳለች። እንጀራም ዝም ብላ ደብቃ መያዝ፣ ዳቦም እንደዚህ፣ በቃ ሌባ እንደዚህ ነው፣ መውሰድ ይወዳል። ያው ምን ይባላል እሱ? ኃጢአት። አመል ኃጢአት ይባላል፣ ባህሪ ነው። ሲሰርቅ ያ ሰው ደግሞ የሆነ ነገር ሲወስድ ደግሞ በደል ይባላል። ስለዚህ በደላችንን ምን በለን ይላል። ስትጸልዩ ምን በሉ አለ? በደላችንን ይቅር በለን። አያችሁ? እና ኃጢአት የሚባለው ይሄ ሲሆን በደል የሚባለው ደግሞ ወንጀላችን ስንፈጽመው፣ ኃጢአታችን በተግባር ሲፈጸም ማለት ነው። አሁን በበደላችሁና በኃጢአታችሁ ሙታን ነበራችሁ ካለ በኋላ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ፣ ይኸው ሁልጊዜ ስላለመታዘዝ ነው የሚናገረው። በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ በሉት እስኪ።
አሁን ለሚሰራው መንፈስ።
እንዴ ተኛችሁ እንዴ?
አልተኛንም።
Okay። በማይታዘዙ ልጆች ላይ በሉ።
በማይታዘዙ ልጆች ላይ።
አሁን ለሚሰራው መንፈስ።
አሁን ለሚሰራው መንፈስ።
አለቃ እንደሆነው።
አለቃ እንደሆነው።
በአየር ላይ ስልጣን እንዳለው አለቃ ፈቃድ።
በአየር ላይ ስልጣን እንዳለው አለቃ ፈቃድ።
በፊት ተመላለሳችሁባቸው።
በፊት ተመላለሳችሁባቸው።
ይኸው በማይታዘዙ ልጆች ላይ አሁን የሚሰራ መንፈስ ይላል አይደለም? እሺ፣ ሳኦል መጀመሪያው ከምንድን ነው? መጀመሪያ ሳኦል የጀመረው አለመታዘዝ ነው።
አዎ።
ከዚያ ምን ጀመረው? ቁጣ።
ቁጣ።
ከዚያ ምን ቀጠለ? ምቀኝነት። ከዚያ ምን ያዘው? መንፈስ ያዘው፣ ክፉ መንፈስ ያዘው። አይደለም? በማይታዘዙ ልጆች ላይ ምን መንፈስ ይመጣል?
ክፉ መንፈስ።
ክፉ መንፈስ ይመጣል። እድገታቸው ወደ ክፋት ነው። የተንኮላቸውና የክፋታቸው መጠን በጣም ያስገርማል። ሰው ሲገሉ አይጥ የገደሉ ያህል አይሰማቸው፣ አይሰማቸው። ምናልባት አንገቱን ቆርጠው ይዘው በቃ እንደዚህ ሊያሳዩ ይችላሉ። እንትናቸው ሲያድግ፣ እንትናቸው ኃጢአታቸው ሲያድግ እንደዚህ ነው። የኃጢአትም እድገት አለው፣ የመንፈስም እድገት አለው። እኛ ግን ወደ ክርስቶስ ያሳድገን እግዚአብሔር አይደለ?
አሜን።
ወደ ማን እደጉ ነው ያለው? ወደ ክርስቶስ እደጉ አለ ጳውሎስ። ወደ ሰይጣን የሚያድጉ ስላሉ፣ የሚያድጉ አሉ። ወደ ሰይጣን ክፋታቸው በጣም በጣም በቃ ጣሪያ እየነካ የሚሄዱ ሰዎች አሉ። ኢየሱስ ከዚህ ነው ያዳነን።
አሜን።
እውነቴን ነው የምላችሁ። አንዳንድ ጠንቋዮች እኔ ያውቃቸዋለሁ በብዛት፣ የጥንቆላቸው በጣም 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 አስፈሪ ነው። በቃ ቢገባችሁ ብታውቁት እንኳንስ ጠንቋይ ቤት ልትሄዱ ማለት ነው፣ በዚያ በኩል ማለፍ ይከብዳችኋል። የሚሰሩትን ብታውቁት በዚያ በኩል ማለፍ ይከብዳችኋል፣ ትፈራላችሁ።
ግን ምስጢር ነው ጥንቆላ፣ አይነገርም። አያችሁ እድገታቸው ወደ ጭካኔ ነው እያደገ የሚሄደው። እድገታቸው ወደ በጣም በጣም በቃ ከዲያብሎስ ጥግ የሚደርስ ክፋት ነው ይዘው የሚመጡት። ኢየሱስ ክርስቶስ ግን ከዚህ ያድነናል።
አሜን።
ክብር ምስጋና ለስሙ ይሁን።
አሜን።
በጣም ይገርማል። ስለዚህ አለ በጸጋ ምን ብላችኋል አለ? ድናችኋል። በምን ድናችኋል?
በጸጋ።
በጸጋ። ጸጋ ምንድን ነው? እኛን ካለንበት ሁኔታ የሚያወጣ ማለት ነው። በውስጣችን ከሚኖር ኃጢአት ነፃ የሚያደርግ ማለት ነው። ነፃ ማድረግ ብቻ ሳይሆን ሁልጊዜ ምን የሚል የሚያኖረን፣ ስንሳሳት የሚመልሰን። ገባችሁ ምላችሁ?
አዎ።
ስንወድቅ ምን የሚለን?
የሚያነሳ።
የሚያነሳን፣ ወደ ክፋት ስናዘነብል የሚገስጸን፣ የሚመክረን፣ ተው እሱ ጥፋት ነው የሚለን፣ ተው ተመለስ እሱ ያጠፋል የሚለን የእግዚአብሔር ጸጋ ይባላል። ቃሉን ሰምተን እንድንታዘዝ እንድናደርግ የሚመክረን የእግዚአብሔር ጸጋ ይባላል። ወንጌል እንድንሰብክ እንድናገለግል የሚያስችለን የእግዚአብሔር ጸጋ ይባላል። የእግዚአብሔር ጸጋ ካልሆነ ማንም ስለተማረ ወንጌል መስበክ አይችልም። ስለተማረ መጽሐፍ ቅዱስ ስለሚያውቅ መስበክ አይቻልም። የሚቻለው የእግዚአብሔር ጸጋ ሲጨመርበት ብቻ ነው። የሚያኖር የእግዚአብሔር ጸጋ ነው። በዙሪያችን ብዙ ክፋት እያለ ግን በሰላም የሚያኖር የማን ጸጋ ነው? የእግዚአብሔር ጸጋ ነው። ይሄ ጸጋ በማን መጣልን? በጌታችን በኢየሱስ ክርስቶስ በእግዚአብሔር ፈቃድ መጣልን። ክብር ምስጋና ለአምላካችን ይሁን።
አሜን።
አሁን ቁጥር 7 ላይ ምን ይላል? በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን።
አሜን።
አስቀመጠን። በምን አስቀመጠን? በሰማያዊ ስፍራ ከእርሱ ጋር አስቀመጠን። እግዚአብሔር ወደ ሰማይ አረገ፣ በአባቱ ቀኝ ምን አለ?
ተቀመጠ።
ተቀመጠ። ማን? ኢየሱስ ክርስቶስ ስጋ ለብሶ ሰው ሆኖ በእግዚአብሔር ቀኝ ተቀምጦ። ምን ለብሶ?
ስጋ ለብሶ።
ስጋ ለብሶ ከሞት ተነስቶ በእግዚአብሔር ቀኝ ተቀምጦ። እሱ የተቀመጠበት ቦታ የኛ ቦታ ነው። እግዚአብሔር ስጋ ለብሶ ስለሆነ ሰው ሆኖ ስለሆነ እዚያ ያለው እሱ ሲታይ እዚያ ጋር በእርሱ ያመኑ ሁሉ ልጆች ሁሉ ይታያሉ። ክብር ሰጠን። ስለዚህ የተቀመጥንበትን ቦታ ስናስብ ወዴት ማንሄድ የትኛው ይሻለናል? ቦታችን የት ነው? አሁን ክርስቶስ ባለበት እኔ ባለሁበት እናንተ እንድትኖሩ መጥቼ ምን እላቸዋለሁ? ወስዳ እኔ ባለሁበት እናንተ እንድትኖሩ። ስለዚህ ክርስቶስ ካለበት ወጥቶ ሰው ወደ ታች ሲወርድ ምን ይሆናል? ምቀኛ ምን ይሆናል? ውሸታም ምን ይሆናል? አጭበርባሪ ምን ይሆናል? ክፉ መንፈስ የያዘው። ከዚያ ቦታው የት ይሆናል? ሲኦል። ያለ ቦታችን እንዳንገኝ እግዚአብሔር ይርዳል።
አሜን።
ያለ ቦታችን ቦታችን ሰማይ ነው።
አሜን።
ሰማያዊ ስፍራ አስቀመጠ። እንዴት ከዚህ እወጣለሁ? ለምን ያበጠው አይፈርጥም? ለምን የፈለገው ሰልፍ አይወጣም? ከዚህ አልወጣም። የተቀመጥኩበትን ቦታ አልለቅም ማለት አለባችሁ። ይሄ ነው ክርስቶስ በዚያ በሰማያዊ ስፍራ አስቀመጠን። አሁን ተመልከቱ ቀጥሎ ያለው wow የሚገርም ነው ደግሞ እዚህ ጋር የሚናገረው እስቲ ቁጥር 8 አንብቡት አንብቡት እስኪ። ጸጋው በምን?
በእምነት አድኗል።
በምን? በእምነት። ዝም ብሎ ጸጋ ለማያምን ሰው አይሰጥም። አይደለም እንዴ? እግዚአብሔር ዓለምን ወዶታል አይደል? ማንን ወዶታል? ዓለምን በሙሉ። እግዚአብሔር የሚጠላው ሰው የለም። በምድር ላይ ማንኛውንም ሰው እግዚአብሔር ይወዳል። እስላም ይወዳል ብያቸዋለሁ። ቡዲዝም ይወዳል፣ ኦርቶዶክስ ይወዳል፣ ካቶሊክ ይወዳል። ሰው የተባለውን ነው የሚያየው እንጂ ሃይማኖትን አይደለም። እግዚአብሔር ሰውን ሁሉ ይወዳል። የሚድኑት ግን ምን ያሉት ናቸው? ያመኑት ብቻ ናቸው እንጂ እግዚአብሔር የተወው ሰው አለ? የጠላው አለ? የለም።
ግን ባለማመኑ አይደለም እንጂ እግዚአብሔር ዓለምን ወዶታል። ይህም ብያቸዋለሁ። ስለዚህ ጸጋው የሚሰጠው ለሚያምን ሰው ነው። ጸጋው በእምነት ምን ብሏችኋል ይላል? አድኗችኋል፣ አድኗችኋል። ይህም የማን ስጦታ ነው? የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ማንም እንዳይመካ ከስራ አይደለም። አይደለም በሉ እስኪ።
አይደለም።
አይደለም ካለ አይደለም ነው። እኔ ነው አልልማ። እዚህ ላይ ነው እምቢ ነው የምለው። እዚህ አይደለም ካለ አይደለም። ለምን እናጭበረብራለን? ከእናንተ አይደለም፣ ማንም እንዳይመካ ከምን አይደለም? ከስራ አይደለም። እኛ ምንድን ነን አለ ቁጥር 10 ላይ፣ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በሉ እስኪ።
መልካሙን ስራ
መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። በማን ተፈጠርን? በክርስቶስ ኢየሱስ ተፈጠርን ማለት ምን ማለት ነው? የመጀመሪያ ልደታችንን ነው የሚናገረው? አይደለም፣ መዳናችንን። ሁለተኛ ከኃጢአት መዳናችንን ተፈጠርን ይላል። ምን ለማድረግ? መልካም ስራ ለማድረግ። አሁን ሳኦል መልካም ስራ ማድረግ ይችላል?
አይችልም።
ይችላል ሳኦል? ለምን? ምን ይዞታል ሳኦል? በሉ እስኪ። ምን ይዞታል? አለመታዘዝ ይዞታል። አመፅ ማለት ነው። Okay፣ ሌላ ምን ያዘው? ቁጣና ብስጭት ይዞታል አይደል? እሺ፣ ከዚያስ? ከዚያ ምን ይዞታል? ምቀኝነት ይዞታል። ከዚያስ? ክፉ መንፈስ ይዞታል። ይሄ ሰው መልካም መስራት ይችላል?
አይችልም።
እንደማይችል ላሳያችሁ። እንዲህ አይነት ሰው መልካም መስራት አይችልም። እንደማይችል ላሳያችሁ። ሄዱ ሳሙኤል ላይ እልባት አድርጉ አልኳችሁ ላይ መልካም መስራት አይችልም። እንዲህ አይነት ሰው መልካም መስራት አይችልም። ምን ይላል? ቁጥር 10 ላይ ነው እንግዲህ፣ ምዕራፍ አንደኛ ሳሙኤል ምዕራፍ 18 ቁጥር 10 ላይ። አጠፋችሁት አይደል? አታጥፉ ብያለሁ፣ እልባት አድርጉ ብያለሁ። አንደኛ ሳሙኤል ምዕራፍ 18 ከቁጥር 10። እሺ፣ አነበዋለሁ። ምን ይላል? በነጋውም ሳኦልን ክፉ መንፈስ ከእግዚአብሔር ዘንድ ያዘው። ከእግዚአብሔር ዘንድ ማለት ምን መሰላችሁ? እግዚአብሔር ተወው ማለት ነው። እግዚአብሔር ሲተወው ምን ይሆናል? ሌላ መንፈስ መጥቶ ይይዘዋል። እግዚአብሔር እንዳይተወን የምንጸልየው ለምንድን ነው?
Bluetooth disconnected. Bluetooth pairing.
እግዚአብሔር ሲተወን ሌላ ይይዘናል ማለት ነው። ስለዚህ እግዚአብሔር አይተውም። ስሙ የተመሰገነ ይሁን።
አሜን።
በቤቱም ውስጥ ትንቢት ተናገረ ይልና አሁን የሳኦልን ስራ ተመልከቱ። ሳኦል ምን ሊሰራ እንደሚችል ተመልከቱ። ዳዊትም በየቀኑ ያደርግ እንደነበረ በእጁ በገና ይመታ ነበር። ሳኦልም ጦሩን በእጁ ይዞ ነበር። ሳኦልም ዳዊትን ከግንቡ ጋር አጣብቄ እመታዋለሁ ብሎ ጦሩን ወረወረ። ዳዊትም ሁለት ጊዜ ከፊቱ ዘወር አለ። እግዚአብሔርም ከእርሱ ጋር ስለነበረ ከሳኦልም ስለተለየ ሳኦል ዳዊትን ፈራው። ሳኦል ማንን ፈራው?
ዳዊትን ፈራ።
አሁን ወደ ዳዊት ምንድን ነው የወረወረው?
ቀስት።
ጦር ወረወረ። ዳዊት ግን ዘማሪ ነው። ስትድኑ እንደዚህ ነው የምትሆኑት። ስትድኑ አመስጋኞች፣ ዘማሪዎች ምን ትሆናላችሁ? በቃ ቀና ቀና ነገር ማሰብ፣ እግዚአብሔርን የሚያስደስት ነገር፣ ለሰው ታማኝ፣ ለእግዚአብሔር ታማኝ ትሆናላችሁ። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። በሉት እስኪ ይሄንን፣ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን ሆን? ተፈጠርን። አያችሁ፣ መልካም ለመስራት ዝማሬ የሚባል ነገር ከኛ ውስጥ ይፈሳል። እግዚአብሔርን ለማስደሰት እናስባለን። በሕይወታችን በጎ ነገር ማድረግ እንፈልጋለን።
Bluetooth
እግዚአብሔርን ሁልጊዜ ማግኘት፣ ሁልጊዜ መገናኘት እንፈልጋለን። አያችሁ፣ እግዚአብሔር የተመሰገነ ይሁን።
አሜን።
ከዚያ ሳኦል ግን ምን ሆነ? ክፉ መንፈስ ሲይዘው፣ ምቀኝነት ሲይዘው ምን አስመሰለ?
በቃ ግድያ፣ አሁን መግደል አለብኝ አለ። መግደል አለብኝ እና ሳኦል ታመመ ይላል። በሽተኛ ሆነ ሳኦል። እውነቴን ነው የምነግራችሁ፣ በሽተኛ ሆነ። በሽተኛ በቃ የማይድን በሽታ ያዘው እና ምን ሆነ መሰላችሁ? ዳዊትን በቃ መግደል ፈለገ። ጦር ይወረውራል፣ ይስተዋል። ጦር ይወረውራል፣ ይስተዋል። እግዚአብሔር ከዳዊት ጋር ነበረ ይላል። Wow ደስ ይላል። እግዚአብሔር ከማን ጋር ነበረ? ከዳዊት ጋር ነበረ። በዚህ ዘመን ጦር ባይወረውርባችሁ ወሬ ይወረውርባችሁ፣ ሰው ስም ያጠፋል፣ ክፋት ይሰራባችኋል። ግን እግዚአብሔር ከእናንተ ጋር ሲሆን አትፈሩ። ገባችሁ ምላችሁ ነገር እግዚአብሔር ከእናንተ ጋር ሲሆን ምንም አትሆኑ። ሞተ ሲባል ሰው ድኖ ይገኛል። ይሄ ነው የሚሆነው። እና ዳዊት እየወረወረበት አሁንም ይዘምርለታል። ለማን? ለሳኦል ነው እኮ ሊገለው እየፈለገው። ዳዊት ግን ምን ያደርጋል? ሳኦልን ያጽናናል በመዝሙር። እሱ ግን ይወረውርበታል። ከዚያ ምን ይላል? ዳዊትን ምን አለው ይላል? ፈራው። ዳዊትን ምን አለው ሳኦል? ፈራው፣ ፈራው። ስለዚህ የሳኦል መጨረሻ በጣም ያሳዝናል። የሳኦል መጨረሻ ምንድን ነው? በቅናት ዳዊትን እንዳሳደደ፣ በቅናት ዳዊትን እንደተከተለ፣ ጦር እንዳዘመተ፣ በቃ በቅናት ለመግደል ዋሻ ውስጥ ያድራል፣ ጦር ይወረውራል፣ ሌሎች ሰላዮችን ይልካል። በሉት ባገኛችሁበት ግደሉት። ዳዊት አይሞትም። ሳኦል ክፉ መንፈስ አሰቃየው ይላል ሌላ ስፍራ ላይ። ተሰቃይቶ ነው የሞተው፣ ተሰቃይቶ። ዳዊት ግን የዳዊት ቤት እየበረታ ይላል፣ የሳኦል ቤት ግን እየደከመ ሄደ። የሳኦል ቤት እየደከመ፣ የሳኦል መንገድ እየጠፋበት፣ ሳኦል ግራ እየተጋባ ንጉሥ ሆኖ ነው፣ ንጉሥ ሆኖ ገዢ ሆነ፣ የዚያ የአገር መሪ ሆኖ ግራ ተጋብቶ በሽተኛ ሆኖ በቃ ተጨንቆ ምቀኛ ሆኖ ግራ ተጋብቶ ሞተ። ዳዊት ግን እየበረታ እየበረታ እግዚአብሔር አነገሰው፣ ከፍ ከፍ አለ ዳዊት። ስለዚህ ዛሬ የጌታ የኢየሱስ ክርስቶስ መንግስት የዳዊት መንግስት ይባላል። እግዚአብሔር የተመሰገነ ይሁን። የማን መንግስት ነው?
የእግዚአብሔር መንግስት።
የዳዊት መንግስት፣ በአባታችን በዳዊት ስም የምትመጣ መንግስት የተባረከች ናት የሚለው እሱ ነው። ዳዊት የእግዚአብሔር ሰው እና ወገኖቼ ምንድን ነው የምናስበው? ቅድም የጠቀስኩትን ጥቅስ ነግሬያችሁ ጨርሳለሁ። ሮሜን አውጡና እስኪ ሮሜን አውጡ ምዕራፍ 1። ይሄ ዛሬ ላስተምረው የነበረው ነው፣ ግን የጀመርሁት ብዙ ብዙ ቦታ ወሰደኝና በቃ ጊዜ ያለቀ። በሚቀጥለው ሳምንት አስተምራችኋለሁ። በሚቀጥለው 3 ሳምንት ማለት ነው። ከቁጥር 17 ከቁጥር 16 ሮሜ 1:16 ላይ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ይላል። ጻድቅ በእምነት ይኖራል። ማን?
ጻድቅ።
ጻድቅ። የእግዚአብሔር ጽድቅ በእርሱ ይገለጣል ይላል። የእግዚአብሔር ጽድቅ በእርሱ ይገለጣል። ጻድቅ የሚባል ሰው ምን አይነት ሰው? እቺን ነግሬያችሁ ጨርሳለሁ። ጻድቅ የሚባል ምን አይነት ሰው? እስኪ ንገሩኝ። እሱ ልክ ነው። በእምነት የሚኖር ምን ማለት ነው? ዝም ብሎ አምኖ እግዚአብሔርን አምኖ የሚኖር ብቻ ነው? የእግዚአብሔር ጽድቅ በምን ይገለጣል? በእርሱ ይገለጣል አይደል የሚለው? እስኪ ንገሩኝ። እግዚአብሔርን የሚታዘዝ። እሺ፣ ሌላ ታጠቀች። ክፋት የሌለበት። እሺ፣ ሌላስ? ኃጢአትን የሚጸየፍ። በጣም ጥሩ ነው። እግዚአብሔር ከኛ ጋር ይሁን።
አሜን።
ጻድቅ ማለት ምን እንደሆነ ዮሴፍ ላይ ልውሰዳችሁ። ማቴዎስ 1 ሂዱ። እሷን አሳይቻችሁ ነው የሚሄደው። ማቴዎስ ምዕራፍ 1 ከቁጥር 18 እስከ 20 ጻድቅ ማለት ምን እንደሆነ ዓርብ ዕለት ተነጋግረነዋል። ይሄን እሱን ነግሬያችሁ እጨርሳለሁ። ቁጥር 18 የኢየሱስ ክርስቶስ ልደት እንዲህ ነበረ ይላል አይደለም? እናቱ ማርያም ለዮሴፍ በታጨሽ ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ምን አለች? ተገኘች። ምን ሳይሉ? ሳይገናኙ። Okay። እጮኛዋ ዮሴፍም ጻድቅ ሆኖ ምን ሆኖ? ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። ምን ማለት ነው? እዚህ ጋር ገብቷችሁ ከሆነ okay። አሁን እግዚአብሔር ባወቀ ድንግል ማርያምን ከማንኛውም ሰብአዊ ጉዳት ለመጠበቅ ዮሴፍን እጮኛዋ አደረገው እግዚአብሔር። የማን ስራ ነው ይሄ? የእግዚአብሔር ስራ ነው። በዚያ መንደር ውስጥ በሰፈር ውስጥ ማርያም ገና ልጅ ሆና ጌታን ሳትወልድ ሰውም ያውቃል የጌታ እናት ብሎ ነው የት ያውቃል?
አይደለም።
እንኳንስ እሷን ጌታንስ አወቀው እንዴ?
አላወቀው።
ዝም ብላ መንደር ውስጥ የምታድግ የኢያቄምና የሐና ልጅ አይደለም? አይደለም?
ነው።
አዎ። ዮሴፍም እንዲሁ። ግን ዮሴፍ ምኗ ነው? እጮኛዋ ስለሆነ ሌላ ሰው በእሷ አካባቢ መዞር አይችልም።
አይችልም።
ስለዚህ ማርያምና ዮሴፍ እጮኛዋ ነው ተብሎ ነው የሚታወቀው። ዮሴፍም ይሄን ነው የሚያውቀው፣ ማርያም ድንግል ማርያምም ይሄን ነው የሚያውቀው፣ ይሄንን ነው። ግን ድንግል ማርያም ዮሴፍና ማርያም ሳይገናኙ ገና እሷም ቤቷ እሱም ቤቱ እያሉ ምን ሆና ተገኘች? ጸንሳ ተገኘች። እንደዚህ ይደረጋል። እንደዚህ አሁን በአይሁድ ባህል ምን ያመጣል? ባነብላችሁ ሰዓት የለንም እንጂ ዘዳግም 22 ላይ ምን ይላል? ላንብላችሁ፣ እሷን እንድታውቋት እፈልጋለሁ። ላንብላችሁ ዘዳግም 22 ላይ ምን አይነት ችግር እንደሚያመጣ። ዘዳግም 22 ላይ ቁጥር 23 ገጽ 161 ላይ ቶሎ አውጡ። ማናቸውም ሰው ይላል፣ ማናቸውም ሰው ድንግልና ያላትን ልጃገረድ ቢያጭ በሉ፣ ሌላ ሰውም በከተማ ውስጥ አግኝቶ ከእርሷ ጋር ቢተኛ ሁለቱን ወደዚያች ከተማ በር አውጧቸው። ብላቴናይቱ በከተማ ውስጥ ሳለች አልጮኸችምና ሰውየውም የባልንጀራውን ሚስት አስነውሯልና እስኪሞቱ ድረስ በድንጋይ ውገሯቸው። እንዲሁም ክፉን ነገር ከመካከልህ ታስወግዳለህ። አያችሁ ምንድነው የሚለው ይሄ? አንድ እጮኛ ያላት ሴት በከተማ ውስጥ ሌላ ሰው ቢደርስባት ነገር ግን ዝም ብላ ብትደብቅና ባትናገር ሆን ብላ ነውና አብራ ነውና ያደረገችው ወደ ከተማ በር አውጥታችሁ በድንጋይ ወግራችሁ ምን በሉ ግደሏት ነው የሚለው። ይሄ የማን ሕግ ነው? የአይሁድ ሕግ ነው። እንዲያውም ከላይ ስናነብ እንዲያውም አንድ ሰው ሴት አግብቶ ድንግልና ባያገኝባት ያባራታል፣ በአይሁድ ሕግ ያስወጣታል፣ ስሟን ያጠፋል። ድንግልና አላገኘሁባትም ብሎ ስሟን ያጠፋል። ከዚያ እናትና አባቷ ግን ይሟገታሉ። ይሄው የደሙ ሸማ ብለው ጨርቁን ማሳየት አለባቸው ይላል። በእኛ ሀገር አሁን የደም ሸማም ይባላል። በተዳሩ በሶስተኛው ቀን የደሙን ሸማ አምጡ ተብሎ እስኪ አምጡት የደሙን ሸማ የሚባል ዘፈን አልሰማችሁም? የደሙን ሸማ አምጡት ተብሎ ደሙ ካልታየ እናትና ምንድን ነው የሚለው? እንዲያውም ግጥሙ ድንግል ሆና ስትገኝ ምንድን ነው የሚባለው? የሙሽሪት እናት ከላይ ይቀመጡ አይደል የሚባለው? አሳድገዋታል እየቆነጠጡ ይባላል። ይሄ የሰርግ እንትን ነው። ለምን እንዲያውም በሶስተኛው ቀን ሙሽሪት የደም ሸማ ሚዜው ይዞ ይሄዳል ወደ እናቱ አባቷ ቤት እና የደሙ ሸማ ሲመጣ ጠላው ራሱ የተለየ ነው። እውነት የገንፎ ቀን ነው እንዲያውም የሚባለው፣ የሚበላው ድግስ ከፍ ያለ ነው።
ድግሱ የተለየ ነው። በቃ ደስታው፣ ዘፈኑ ያለው ዘፈን ልነግራችሁ አልችልም። አሁን ቀርቷል ይሆን አለ ይሆን? I don't know፣ እንጃ። ይኸውላችሁ ድንግልናን ይዞ መጠበቅና መጋባት የአይሁድ የእግዚአብሔር ምንድን ነው? ሕግ ነው። ደግሞ ይሄ የአይሁድ ባህል ነው። አሁን ዮሴፍ የገጠመው ምንድን ነው? ዮሴፍ ወደ ማቴዎስ ስትመለሱ ምንድን ነው ዮሴፍን የገጠመው ካላችሁ፣ ይሄንን ባህልና ሕግ ሽራ የመሰለው እሱ ከሌላ ሰው ጸንሳለች ብሎ ነው ያሰበው። እሷ ግን የጸነሰችው ከምንድን ነው? ከመንፈስ ቅዱስ ነው። ዮሴፍ ይሄንን አላወቀም። ስለዚህ በስውር ምን ሆኖ ይላል? ጻድቅ ሆኖ በስውር ምን ሊላት አሰበ? ሊተዋት አሰበ። ለምንድን ነው ጻድቅ ሆኖ የሚለው እዚህ ጋር? እንዳትወገር፣ እንዳትዋረድ፣ ስሟ እንዳይጠፋ፣ እንዳትሞት በቃ ልተዋት በስውር ብሎ ምን አለ? አሰበ። ይሄ ጻድቅ ነው አይደለም?
ነው።
አያችሁ፣ ጻድቅ ሆኖ ማለት ይሄ ነው። ጻድቅነት እንደዚህ ነው። ምን ማለት ነው? አሁን ጻድቅ በእምነት ይኖራል ማለት ምን ማለት ነው? አማኝ ስትሆኑ ምንድን ነው የምትሆኑት? አማኝ ትሆኑት ሰው ለማዋረድ አትቸኩሉም ማለት ነው። የሰውን ገመና ወደ አደባባይ አውጥቶ እወቁት ለማለት አትቸኩሉ። የሰው ጠባሳ ገልጣችሁ ለማሳየት አትቸኩሉ። ገብቷችኋል እምላችሁ? ጻድቅ በምን ይኖራል?
በእምነት ይኖራል።
ሁልጊዜ የሚያስቀድመው የእግዚአብሔርን ጽድቅ። ይሄ የዮሴፍ ርኅራኄ የማን ጽድቅ ነው?
እግዚአብሔር።
የእግዚአብሔር ርኅራኄ አይደለም?
አዎ።
የእግዚአብሔር ልብ አይደለም? ይሄ ለሰው መራራት፣ ምሕረት ማድረግ፣ ይቅርታ ማድረግ፣ ሰውን ለሰው ማዘን የማን ሀሳብ ነው?
በጣም።
የእግዚአብሔር ጽድቅ በእርሱ ይገለጣል ማለት ይሄ ነው። ወገኖች፣ እኛ እውነተኛ አማኞችና የዳንን ስንሆን ምንድን ነው የምንሆነው? የእግዚአብሔር ርኅራኄ፣ የእግዚአብሔር ይቅርታ፣ የእግዚአብሔር የልቡ ሀሳብ በውስጣችን ይገባና ይገለጣል። ሰውን ለማዋረድ ከምንቸኩል ይልቅ መታገስ እንመርጣለን። አያችሁ፣ የሰውን ገመና አደባባይ በፌስቡክ ለመጻፍ ከመሮጥ ይልቅ ምን ይቀድማል? በቃ ከዚያ ሰው ጋር መነጋገር ይቀድማል። ከዚያ ሰው ጋር መወያየት ይቀድማል። ጻድቅ በእምነት ይኖራል። ሰው ሁሉ በክፋት መንገድ ሌላ ብልጽግና ላይ ሲደርስ እኔም በዚያ እሄዳለሁ አይልም። እግዚአብሔርን በእምነት ይጠብቃል። በሕይወቱ የእግዚአብሔር ፍቅር ይፈሳል። በሕይወቱ የእግዚአብሔር ርኅራኄ ይመጣል። ምሕረት ማድረግ ይችላል። ከመስዋዕት ይልቅ ምንን እወዳለሁ? ምሕረትን እወዳለሁ። ምሕረት ይወዳል እግዚአብሔር። ስለዚህ በዮሴፍ ውስጥ ያለው የእግዚአብሔር ጽድቅ ነው። በዮሴፍ የተገለጠው የእግዚአብሔር ጽድቅ ነው። በኋላ ግን መልአኩ መጣና እሱ የተጸነሰው ከመንፈስ ቅዱስ ነው፣ እሷ የጸነሰችው ከመንፈስ ቅዱስ ነውና እርሷን ለመውሰድ አትፍራ አለው ይላል። የበለጠ ዮሴፍ የበለጠ አገልጋይ ሆነ፣ የበለጠ ምስጢር ተገለጠለት፣ የበለጠ የእግዚአብሔር አጀንዳ ገባው ማለት። ክብር ምስጋና ለእግዚአብሔር ይሁን። እኔ አሁን እስካሁን በተናገርኋችሁ በነገርኋችሁ ውስጥ በጣም የሚጎረብጥና የማይመች የትኛው ነው? እስኪ አሁን ከእግዚአብሔር ቃል ነው፣ ይሄ የእግዚአብሔር ቃል ነው አይደል? እስኪ የትኛው ነው እስኪ የሚያስከፋ? የትኛው ነው የሚጎዳ? እስኪ አሁን ይሄ ቃል ማንን ይጎዳል? እስኪ ማንን ይጎዳል?
ማንን?
የሚጎዳው ሰው አለ አሁን ይሄ ቃል? የለም። ይሄን የማይጎዳ ከሆነ በቅንነት ተቀበሉ፣ በየዋህነት ተቀበሉ።
አሜን።
እግዚአብሔር ይረዳችኋል።
አሜን።
አሁን ከተሰበከው ውስጥ ምንም ጉዳት የለም፣ ምንም ነገር የለም። መድኃኒት ነው፣ ፈውስ ነው፣ እውነት ነው የእግዚአብሔር ሀሳብ እና እግዚአብሔር በዚህ ይባርከን።
አሜን።
ያስተማረን የመከረን ሁልጊዜ ከኛ ጋር የሆነ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።